የውስጥ አንድነትን በማጠናከር የውጭ ተጽዕኖን መቋቋምና የሀገርን ሰላም ማስጠበቅ እንደሚቻል በደሴ ከተማ አስተዳደር የሚገኙ የእድር አመራሮች ተናገሩ። በወቅታዊ የኢትዮጵያ የጸጥታ ጉዳይ ላይ ከእድር አመራሮች ጋር በደሴ ከተማ ምክክር ተደርገዋል። ደጀን አምባቸው ተጨማሪ ዘገባ አለው።
በደሴ ከተማ አስተዳደር የሰላምና ሕዝብ ደህንነት መምሪያ አዘጋጅነት ከከተማ አቀፍ እድሮች ጋር የተካሄደው የውይይት መድረክ በወቅታዊ የጸጥታ ጉዳዮች ላይ ያተኮረ ነበር። የደሴ ከተማ አስተዳደር የሰላምና ሕዝብ ደህንነት መምሪያ ኃላፊ ዋና ኢንስፔክተር ሐሰን መሐመድ የስድስተኛው ሀገራዊ ምርጫና የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ታላላቅ አጀንዳዎች በመኖራቸው በስኬት ይጠናቀቅ ዘንድ እድሮች ኃላፊነታቸውን እንዲወጡ ጠይቀዋል።
ትልቁ የጸጥታ ኃይል የጀርባ አጥንት ህዝብ ነው። መረጃ በመስጠት፣ በወንጀል መከላከል ተግባሩ አጋዥ በመሆን፣ ሌላ ጉዳዮች ሲኖሩ ከጸጥታ ኃይላችን ጎን ሆኖ አካባቢን በመጠበቅ ጭምር ህዝባችን ተሳታፊ መሆን መቻል አለብን። በዚህ ሂደት ውስጥ የእናንተ ሚና ከፍተኛ ነው። ሌላኛው ከምርጫችን ባሻገር ሁሉም ጣቱን የሚቀስርበት የህዳሴ ግድብ የውሃ ሙሊት የምናደርግበት ሁለተኛ ዙሩ አሁን ነው። ስለዚህ ከዚህ ጋር ተያይዞ በውስጣችን ሊከፋፍሉን የሚችሉ ጉዳዮች ሲነሱ ይሄ ትክክል አይደለም፣ ጥያቄዎች ቢኖሩን እንኳ ሰላማዊ በሆነ መንገድ በየደረጃው ላለ አመራራችን አቅርበን ይፈታል የሚል እምነት ሊኖራችሁ ይገባል። ተባብረን ከሰራን የከተማችንን ሰላም የሀገራችንን ሰላም ማሻገር ላቀ ደረጃ ላይ ማድረስ እንችላለን።
በመድረኩ ሀሳባቸውን ያካፈሉት የእድር አመራሮች በበኩላቸው በከተማዋ ብሎም በሀገር አቀፍ ያለውን ሰላም በማስቀጠል ሀገራዊ ኃላፊነታቸውን እንደሚወጡ ቃል ገብተዋል።
ሌሊትም ቀንም ተግተን ይችን ምርጫ እናስመርጣል፣ ይችን ግድብ እንመርጣለን። ኢትዮጵያዊነታችንን ለልጆቻችን እናስረክባለን።
ሁላችንም እጅ ለእጅ ተያይዘን የአማራ ጠላቶች በዝተዋልና ንቁ፣ እንንቃ። ሁላችንም ችግርን ወደ ኋላ ትተን ዋናውን አንኳር የሆነውን ነገር አንድ ሆነን ልንቀጥል ይገባናል።
በኢትዮጵያ ላይ ከውጭ የሚደርሰውን ጫና መንግስት የተጠናከረ ዲፕሎማሲ በመስራት መፍታት እንዳለበት የጠቀሱት የእድር አመራሮቹ የውስጥ አንድነትን ማጠናከር መፍትሄ መሆኑንም አንስተዋል።
ሁሉም የአዳም ልጅ የአደም ልጅ የሔዋን ልጅ ስለሆነ ልቦናችን አንድ ይሁን። እግዚአብሔር እሱ ያግዘናል። በጸሎቱም በዱዓውም ሁሉን ያለን ባለንበት ነገር ከሁሉ ከቤታችን ጀምሮ አውጥ ሰሩ የማይነካ ስለሆነ ከቤታችን ጀምሮ ሰላም እንዲሰፍን ሁሉ ነገር እናስተምራለን።
የውስጥ አንድነታችን ብቻ ማጠናከር፣ የውስጥ አንድነታችን ብቻ። በተለይ በዚህ ወር ያደረጋችሁት እጅግ በጣም እጅግ በጣም የሚበረታታ መድረኮቻችሁ ትልቅና ትልቅ ለአንድነት መሰረት ሆነውናል። ቀጥሉበት። ከጎናችሁ ሁነን እስከ ሕይወት መስዋዕትነት እንታገላለን።
የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀል በበኩላቸው የኢትዮጵያን አንድነት ለማስቀጠል የሁሉም ርብርብ እንደሚያስፈልግ በመድረኩ ተናግረዋል።
እኛ ኢትዮጵያውያኖች በዚህ ሰዓት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን አንድነታችንንና አጠቃላይ ሉዓላዊነታችን የምናስከብርበት ወቅት ላይ ስለምንገኝ የተከበራችሁ የእድር መሪዎች ይህን ተገንዝባችሁ በአሁኑ ሰዓት ያለውን በተለያየ አካባቢ ወደ ኢትዮጵያ ያፈጠጡ አይኖችን ሁላችንም ተረባርበን የህዳሴ ግድባችንን እንድናጠናቅቅ፣ ሀገራችን ሰላም እንድትሆን፣ ሉዓላዊነታችንን እንዳይደፈር በነበረም እንድንቀጥል ሁላችንም በአንድነት በመከባበር፣ በመደማመጥ፣ በመስማማት በየአካባቢያቸው ያለንን ሰላም በመጠበቅ ሀገራችንን እንድንጠብቅ፣ ከተማችን እንድንጠብቅ።
የእድር አመራሮችም የአቋም መግለጫ በማውጣት የሀገር ኃላፊነትን ለመወጣት ያላቸውን ቁርጠኝነት አሳይተዋል።